ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሩም። ስለ ድርድሩ የተሰሙ ተጨማሪ መረጃዎችን በዚህ የመረጃ ሰዓት የማካፍላችሁ ይሆናል። ከህወሓት አመራሮችና ከድርድሩ ጉዞ በስተጀርባ ስላለው እውነታም እንዲሁ የማካፍላችሁ መረጃ አለኝ። በራያ አካባቢ ስለተጎዱ መሰረተ ልማቶችም እንደዚሁ የምነግራችሁ አለኝ። የመቀሌው ኦፕሬሽን እንደቀጠለ መሆኑም ተሰምቷል። በመቀሌ ምን እየተካሄደ ይሆን? በአጭሩ የማካፍላችሁ መረጃ አለኝ። ሰራዊታችን የኢትዮጵያ ህልውናና የግዛት አንድነትን ለማስጠበቅ በሚከፍለው መስዋዕትነት በድል ወደ ግቡ እየተቃረበ ነው ሲል የመከላከያ ሰራዊት ከደቂቃዎች በፊት ያወጣው ዝርዝር መግለጫ አለ። እሱንም አካፍላችኋለሁኝ። ደቡብ አፍሪካ ስለገቡት የህወሓት ተደራዳሪ ቡድንም ባጭሩ የምላችኋለኝ። የወልዲያ አላማጣ ከፍተኛ ኃይል ማስተላለፊያ መስመርም ጥገና ተጀምሯል። በዚህ ጉዳይ ላይም የማካፍላችኋለኝ። ከባህር ማዶ የተሰሙ የውጭ ዜናዎችንም በስተመጨረሻ የማካፍላችሁ ይሆናል። በዚህ መረጃ ሰዓት አብራችሁ ከቆያችሁ እኒህና ሌሎች በአርዕስተ ዜና ያልጠቀስኳቸው ነገር ግን መሰማት ያለባቸው በርከት ያሉ አጫጭር መረጃዎችን በየመሃሉ የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe፣ ቪዲዮ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱም። ጌታቸው ረዳን ጨምሮ ወደ ደቡብ አፍሪካ የሄዱት የህወሓት ተደራዳሪዎች ለ checkup ሆስፒታል መግባታቸው ታውቋል። ከፌዴራል መንግስት ጋር ለመደራደር ትናንት ምሽት ደቡብ አፍሪካ መድረሱ የተነገረው የህወሓት ልዑክ ወደ አገሪቱ የገባው በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ታጅቦ መሆኑን ሮይተርስ የዜና ወኪል ዘገበም። የዜና ወኪሉ ልዑኩ ወደ ደቡብ አፍሪካ ያቀናው በአሜሪካ ወታደራዊ አውሮፕላን መሆኑን አክሏልም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር ሙሳ ፈቂ መሐመድ በጻፉት ደብዳቤም ሰባት ተደራዳሪዎች ከነ አጃቢዎቻቸው ስም ዝርዝር ልከዋልም ተብሏል። ከእነዚህም መካከል አቶ ጌታቸው ረዳ፣ ጄኔራል ጻድቃን ገብረትንሳይ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀብተ ጽዮን፣ ተወልደ ገብረ ትንሳኤና ካሳ ገብረ ዮሐንስና አሰፋ ብርሃ ከአራት አጃቢዎቻቸው ጋር መሆናቸውም ተጠቅሷል። ከህወሓት አመራሮች የድርድር ጉዞ በስተጀርባም እድሜ ልኩን ሴራ እንጂ ችግርን በውይይት መፍታት የማያውቀው ህወሓት በአሁናዊ የሚያጣጥር ቁመናው ላይ ሆኖ በመንታ ልቡ ወደ ደቡብ አፍሪካ ያዘገመው የህወሓት የሽብር ቡድን አመራሮች ወደ ድርድሩ የተጓዙት ሁለት ሀሳብ ይዘው መሆኑን ከህወሓት ልዑካን ጀርባ የሚገኙ የውስጥ መረጃ አዋቂዎች እየገለጹ ይገኛሉ። አንደኛው ሀሳባቸውን የተባለው ድርድሩ የተካሄደ መቀሌ በመከላከያ ሰራዊት ከተያዘች እዛው ደቡብ አፍሪካ ጥገኝነት ለመጠየቅ አስበዋል የሚል ሲሆን፣ ሌላኛውና ሁለተኛው ደግሞ ከደቡብ አፍሪካ ወደ ሱዳን በመግባት በአካባቢው የተንቀሳቀሱ ውጊያን ለመምራት አቅደዋል ነው የተባለውም። ይሁንና ሁለቱም እቅዳቸው በሽንፈት ገደል የታጠሩ መሆናቸውን ተደራዳሪዎቹ ራሳቸው አውቀውታል የሚል መረጃም አለ። የመጀመሪያውን ሀሳባቸው አይቀሬ ቢመስልም የሚያከናንባቸውን ውርደት መሸፋፈን የማይችሉ መሆኑ ሲሆን፣ በሁለተኛው እቅድም ቢሆን ሁኔታዎች ለህወሓት ምቹ በመሆናቸው ጉዳይ የተማመኑ አይመስልምም ተብሏል። ህወሓት በሱዳን ሆኖ ውጊያ ለመምራት በተለይም የሱዳን ወታደራዊ አመራሮች ኢትዮጵያ ካምፕ መግባታቸውን ተከትሎ አሳልፈው ሊሰጡን ይችላሉ የሚል ስጋት ውስጥ የሚጨምራቸው ነው እየተባለም ይገኛል። ደብረጽዮን ከመሸ መጥቶ ፎክሯል። ደብረጽዮን ዛሬ በሰጠው መግለጫም እንዲህ ብሏል። ትግራይ የገባ ይቀበራል። ጠላቶቻችን ከሰራዊታችን መግጠም እንደማይችሉ ያውቃሉ። ሰራዊታችን ጠላት ጨርሶ የመደምሰስ አቅም ያለው ሰራዊት ነው። ጠላቶቻችን ለየብቻ መግጠም እንደማይችሉ አረጋግጠናል። አዲሱ የትግራይ ትውልድ አስገራሚና ታሪካዊ ድሎችን እየሰራ ነው። በመሪነት ደረጃ ደግሞ የሚያስደምም አቅም ያለው አዲስ ወለድ ወጣት ሰራዊት ተገንብቷል። ነባር የተፈተነ ብቃት ያለው አመራርና አዲስ ብቁ ወጣት የያዘ ሰራዊት ነው ያለንም ብሏል። የመቀሌው ኦፕሬሽን እንደቀጠለ ነው። ኩያ የተባለ መቀሌ አቅራቢያ የሚገኝ አውሮፕላን ማረፊያ ዙሪያ ውጊያ እየተካሄደ ነው። በህወሓት ሰራዊት በኩል አብዛኛው እጅ እየሰጠ ነው ተብሏል። ነገር ግን ሰሜን እዝ ሲመታ የነበሩ ወታደሮች እጅ አንሰጥም ብለዋልም የተባለው። እኒህ ወታደሮችም እጅ እንስጥ የሚሉትን ከኋላ እየመቷቸው ነውም ተብሏል። እጅ ለመስጠት የሚመጡትን መከላከያ ሰራዊት በቻለው መጠን ከለላ እያደረገ እየተቀበላቸው ነውም ተብሏል። ትናንት አዲግራት ዙሪያ በርካታ ታጣቂዎች እጅ መስጠታቸውም ተሰምቷል። ወደ ሽሬ ጊዜያዊ የምርኮኛ መጠለያ መወሰዳቸውም ነው የተሰማው። ራያ በተለያዩ አካባቢዎች በጦርነቱ ምክንያት ጉዳት ደርሶበት የነበረ የመብራት መስመር ጥገናው መጀመሩ ተሰምቷል። በቅርቡ በሁሉም አካባቢዎች የመብራት አገልግሎት እንደሚጀመር ይጠበቃልም የተባለው። ለዚህ ግን የጉዳቱ መጠን ብዙ ስለሆነ በትኩረት መሰራት ይኖርበታልም ተብሏል። የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ጥገናም ተጀምሯል። በጦርነቱ ጉዳት የደረሰበት የወልዲያ አላማጣ የባለ 230 ኪሎ ቮልት የከፍተኛ ማስተላለፊያ መስመር ጥገና ዛሬ ተጀምሯል። የመስመሩ መጠገን ከዓመታት በላይ ተቋርጦባቸው የቆዩ የላሊበላ፣ ሰቆጣ ከተሞች እንዲሁም ሌሎች የዋግኽምራ ዞን አካባቢዎች የመብራት ኃይል እንዲያገኙ ያስችላልም ተብሏል። ከወልዲያ ዶሮ ግብር ማከፋፈያ ጣቢያ እስከ አላማጣ ማከፋፈያ ጣቢያ ድረስ በተደረገ ፍተሻም 50 ቦታዎች ላይ የኮንዳክተር ጉዳትና መበጣጠስ መድረሱም ተገልጿል። አላማጣ ማከፋፈያ ጣቢያ ቀደም ሲል ከባህር ዳር አሸጎዳና ከኮምቦልቻ ከተዘረጉ መስመሮች ኃይል ያገኘ የነበረ ሲሆን፣ ከባህር ዳር አላማጣ የተዘረጋው የኃይል ማስተላለፊያ መስመርም እስከሚጠገን ከኮምቦልቻ አላማጣ ያለውን ባለ 230 ኪሎ ቮልት መስመር የመጠገን ስራ ተጀምሯል የተባለው። ጥገናው ሲጠናቀቅ ከአላማጣ ማከፋፈያ ጣቢያ በ66 ኪሎ ቮልት ኃይል ሲያገኝ የነበረ የላሊበላ ሰቆጣ ማይጨው መስመሮች ዳግም ኃይል እንዲያገናኝ ያስችላልም ተብሏል። አሸባሪው ህወሓት በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን የኤሌክትሪክ ኃይል ማግኘት እንዳልቻሉም ይታወቃል። ሰራዊታችን የኢትዮጵያ ህልውና፣ ሉዓላዊነት፣ ብሔራዊ ጥቅምና የግዛት አንድነትን ለማስጠበቅ በወደር የለሽ ጀግንነት በሚከፈለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ ነው ሲል የመከላከያ ሰራዊት ገለጸም። የሀገር መከላከያ ሰራዊት በየዓመቱ ጥቅምት 15 ቀን የሚከበረው የሰራዊት ቀንን ምክንያት በማድረግ የጥንካሬያችን ምንጭ ህዝባችን ነው በሚል ርዕስ መግለጫ ወጥቷል። ኢትዮጵያ በሰራዊት ግንባታ ታሪክ ረጅም ዘመን ያስቆጠረች መሆኗን የገለጸው ሰራዊቱ እንደ ተቋም ሚኒስቴር መስሪያ ቤቱን ያቋቋመችበትን ጥቅምት 15 ቀን በ1900 ዓ.ም መነሻ በማድረግ የሰራዊቱን ቀን በየዓመቱ እንዲከበር መወሰኗን አመላክቷል። አሁን ላይ ሀገራችንና ተቋማችን የጀመሩት የሰላማዊ ግንባታ አቅጣጫ ለኢትዮጵያ ሕዝብ ታላቅነት የሚመጥን፣ በቀጠናው ላለብን ከፍተኛ ኃላፊነት ብቁ የሆነ የህዝብ አመኔታ የተጎናጸፈ ወታደራዊ እውቀትና ክህሎትን የጨበጠ፣ በፈጠረው አስተማማኝ ዝግጁነት ጦርነት በሩቅ ማስቀረት የሚችል፣ በዓለም አቀፍ ሰላም ማስከበር ተገቢው ሚና የሚጫወት ኃይል የመፍጠር ራዕያችን ሲሆን፣ ተቋማችን መከላከያም ይህንን ታላቅ ሀገራዊ ኃላፊነት በብቃት እየተወጣ ይገኛልም ብሏል መግለጫው። የፌዴራል መከላከያ ሰራዊት ከኢትዮጵያ ብሔር ብሔረሰቦች አብራክ የወጣ፣ ለህዝብ ደህንነትና ለሀገር ሉዓላዊነት የሀገርና የህይወት መስዋዕትነትን የሚከፍል ብሔራዊ ኃላፊ መሆኑን አመላክቷል። የሰራዊታችን የአሸናፊነት ስነ ልቦና ከፍታና የድል ምንጩ ጠንካራው እና ነጻነቱንና ብሔራዊ ክብሩን አሳልፎ የማይሰጠው የኢትዮጵያ ህዝብ ነው ሲልም ገልጿል። የዘንድሮው ታሪካዊ በዓል የምናከብረው ህልውናችንን ለማስጠበቅ ተገደን የገባንበት አስከፊ ጦርነት ውስጥ ሆነን ነው ያለው መከላከያ ሰራዊትም፣ ነገር ግን ሰራዊቱ የኢትዮጵያ ህልውና፣ ሉዓላዊነት፣ የብሔራዊ ጥቅምና የግዛት አንድነት ለማስጠበቅ በወደር የለሽ ጀግንነት በሚከፍለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ መሆኑን አረጋግጧልም። ከደጀን እስከ ግንባር የህዝባችን የማይነጥፍ አጋርነትና ድጋፍ ምክንያቱ ጦርነቱ በአጭር ጊዜ ተቋጭቶ ሰላም፣ ልማት፣ እድገትና ብልጽግናችን እንዲቀጥል ያለው እጅግ ከፍተኛ መሻት ነው ሲልም በመግለጫው አመላክቷል። ሩሲያ፣ ፈረንሳይና ጀርመን በዩክሬን ግጭት ላይ በሽምግልና ለመሳተፍ ፍላጎት አላሳዩም ስትል ወቀሰችም። በተቃራኒው የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋንን ለማሸማገል ያደረጉት ጥረት እንደምታደንቅ ሞስኮ አስታውቃለች። ክሬምሊን ሰኞ እንዳስታወቀው ፈረንሳይና ጀርመን በዩክሬን ግጭት ላይ በሽምግልና ለመሳተፍ ፍላጎት የላቸውም ያለ ሲሆን፣ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ንግግሮችን ለማደራጀት ያቀረቡትን ሀሳብ አወድሰዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩትም አንካራ ከፓሪስና ከበርሊን የተለየ አቋም ይዛለች፣ እናም የሽምግልና ጥረቱን ለመቀበል ዝግጁ ናት ብለዋል ሲል ኤኤፍፒ ዘግቧል። ነገር ግን የፈረንሳይ ፕሬዝዳንት ኢማኑኤል እና የጀርመኑ ቻንስለር ኦላፍ የሩሲያ አቋም ለማድመጥ ወይም በሽምግልና ጥረቶች ላይ ለመሳተፍ ምንም ፍላጎት አላሳዩም ሲሉ ተናግረዋል። ቃል አቀባዩም ይሁን እንጂ ማክሮን የተገነዘቡት መንገድ ውጥረቱን ከማርገብ ይልቅ ጥረቶችን የሚጎዳ ነው የሚል ትችት ሲቀርብባቸው እንደነበርም ይታወሳል። በሳምንቱ መጨረሻ የሩሲያ የመከላከያ ሚኒስትር ሰርጌይ ሾይጉ የአሜሪካ፣ የፈረንሳይ፣ የቱርክና የእንግሊዝ አቻቸው በስልክ ማናገራቸው ይታወቃልም። ሾይጉ ከሶስቱም ሀገራት ጋር በነበራቸው የስልክ ቆይታ ዩክሬን ቆሻሻ ቦምብ ወይም ኒውክለር ከተጠቀመች ሊቀሰቅስ ስለሚችለው መዘዞች ያላቸውን ስጋት አስረድተዋል። ይሁን እንጂ ዩክሬን ቆሻሻ ቦምብ ወይም ኒውክለር ልትጠቀም ትችላለች የሚለው ነገር በዩክሬን ላይ የተሰነዘረ የሐሰት ውንጀላ ነው በማለት ዋሽንግተን የጋራ መግለጫ አውጥተዋል። ሪሺ ሱናክ የብሪታንያ ጠቅላይ ሚኒስተር መሆናቸው ተረጋገጠም። ዳግም ወደ ስልጣን ሊመጡ ይችላሉ የተባሉት ቦሪስ ጆንሰን ለሪሺ ሱናክ ሲሉ ራሳቸውን ከውድድሩ ማግለላቸውን ተናግረዋል። የ42 ዓመቱ ቀድሞው የፋይናንስ ሚኒስተር ሪሺ ሱናክ የብሪታንያ ጠቅላይ ሚኒስተር መሆናቸው ተረጋግጧል። ለ6 ሳምንታት የብሪታንያ ጠቅላይ ሚኒስተር የነበሩት ሊዝ ትሩስ ስልጣን እንደሚለቁ መናገራቸውን ተከትሎ ከአራት በላይ የብሪታንያ ፖለቲከኞች ጠቅላይ ሚኒስተር ለመሆን ወደ ውድድር ገብተው ነበርም። ቀጣይ ጠቅላይ ሚኒስተር ለመሆን ድጋፍ ወደ ማሰባሰብ ቢገቡም አሁን ላይ ከሪሺ ሱናክ ውጭ ሁሉም እጩዎች ራሳቸውን ከውድድሩ ማግለላቸውም ተገልጿል። ይህን ተከትሎም ከህንድ ቤተሰብ የተገኘው ባለጸጋው ሪሺ ሱናክ የብሪታንያ ጠቅላይ ሚኒስተር መሆናቸው ተረጋግጧል ሲል ሮይተርስም ዘግቧል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን በዚሁ ጨረስኩኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካሙን ሁሉ ለእናንተ ተመኘሁኝ።